ቅዱስ ጎርጎርዮስ ዘእንዚናዙ ለንስሐ ልጁ በሰርጓ ዕለት መገኘት ባለመቻሉ የላከላት ደብዳቤ። ልጄ፣ ለሰርግሽ የነፍስ አባትሽ እኔ ጎርጎርዮስ ይህን ግጥም ስጦታ አድርጌ ልኬልሻለሁ። አባት ለሚወዳት ልጁ ሊሰጣት የሚችለው የተሻለው ምክርም ይህ እንደሆነ አምናለሁ። ኦሎምፒያታ ሆይ፣ እውነተኛ ክርስቲያን ለመሆን ያለሽን ፍላጎት አውቃለሁና በደንብ አድምጭኝ። እውነተኛ ክርስቲያን እንዲሁ መሆንን የሚመኝ ብቻ ሳይሆን እንደዚያ ለመሆን ሊጥር ይገባዋል። ከሁሉም በላይ እግዚአብሔርን ልታከብሪውና ልትወጂው ይገባል። ከእርሱ ቀጥሎም በቅዱስ ወንጌል እንደታዘዘው እንደ ጌታችንና መድኃኒታችን ኢየሱስ ክርስቶስ አድርገሽ ባልሽን ልታከብሪውና ልትወጂው ይገባሻል። ስለዚህ እጠይቅሻለሁ፣ ጌታዋንና ፈጣሪዋን ኢየሱስ ክርስቶስን የማታከብርና የማትወድ ሴት በዚህ መንገድ ባሏን እንዴት አድርጋ ልታከብረውና ልትወደው ትችላለች? በጋብቻሽ ውስጥ የትዳር አጋርሽ ይሆን ዘንድ እግዚአብሔር መርጦ ለሰጠሽ ባል ያለሽ መውደድ፣ ስሜትና ፍቅር እጅግ ኃያል ሊሆን ይገባል። ይህ ሰው አሁን የሕይወትሽ ዓይን የልብሽም ደስታ ነውና እግዚአብሔርን እንደምትወጁ ባልሽን ያለ ቅድመ ሁኔታ ልታከብሪውና ልትወጁ ይገባሻል። አንቺ ሴት እንደሆንሽና ታላቅ የሆነ ዓላማና ግብ እንዳለሽ፣ ሆኖም ዓላማሽና ግብሽ የቤትሽ ራስ ሊሆን ከሚገባው ባልሽ የተለየ እንደሆነ ወቂ፣ ተረጅም። በአንቺ ዕድሜ ላይ ያሉት አንዳንዶች ሁለቱም ጾታዎች እኩል ራሶች ናቸው ብለው የሚሰብኩትን አትስሚ። የጋብቻንም ግዴታ ወይም ዋና ዓላማ አስቢ። እነዚህን ግዴታዎች ወይም ዓላማዎች ስታውቂ የቤተሰብሽን ተግባራት ለማከናወን እንደምን ያለ ትዕግስትና ጽናት እንደሚያስፈልግሽ ታውቂያለሽና እንደ ሚስት እጅግ ጥንካሬን ገንዘብ የምታደርጊውን በዚህ መንገድ ነው። ወንዶች እንዴት በቀላሉ የሚቆጡ መሆናቸውን በእርግጥ ልታውቂ ይገባሻል። አይችሉም። ብዙ ጊዜ እንደ በረሃ አንበሳ ይሆናሉ። እንግዲህ ሚስት ጸንታ ልትቆምና የነፍስ ልዕልናዋን ልታሳይ የሚገባት በዚች ቅጽበት ነው። አንበሳን የማስለመድ ሥራ መስራት አለብሽ። አንበሳን የሚያስለምድ ሰው አንበሳ ሲያገሳ የሚያደርገው ምንድን ነው? ከየትኛውም ጊዜ በላይ ዝም ጸጥ ይላል። በጸጥታውና በእርጋታው የአንበሳውን ቁጣ ይቆጣጠራል። በእርጋታና በለሆሳስ ሆኖ ያናግረዋል፣ ይደባብሰዋል፣ በቀስታ ያሻሸዋል። በጥቂት በጥቂቱም አንበሳው ቁጣውን ይተዋል። ባልሽ ስህተት ሲሰራ በፍጹም ልትነቅፊው፣ ልታንቂው ወይም ልታስነውሪው አይገባም። በተመሳሳይ መንገድ አንድ መስራት ያለበትን ነገር ባይሰራና ከዚሁ የተነሳም ውጤቱ ደስ የማያሰኝ ቢሆን ወይም እጅግ የምትፈልጊውና አግባብ ነው ብለሽ የምታስቢውን ባያደርግ እንኳን ባልሽን መናቅ ከአንቺ ልታረቂ ይገባል። ከገብረ እግዚአብሔር ኪደ ትንሿ ቤተ ክርስቲያን መጽሐፍ የተወሰደ።